በዛሬው ዕለት በአዲስ አበባ ውስጥ በተለያዩ አካባቢ የተለያዩ የቤት አይነቶችን ለሽያጭ ይዤላችሁ መጥቻለሁ። በጣም አዋጭና ብትገዟቸው የሚጠቅሙ እጃችን ላይ ያሉ አሪፍ አሪፍ መረጃዎች ይዤላችሁ መጥቻለሁ። 100,000 ብር የተከራየ ፎቅ በጥሩ ዋጋ እንዲሁም ground ኡ ያለቀ ፎቅ በ6 ሚሊዮን 500 ሺህ ብር በዚሁ በአዲስ አበባ ውስጥ። እነዚህንና ሌሎች መረጃዎችን አብራችሁ ስትቆዩ ትሰማላችሁ። ወደ መረጃው። ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ እንደምናላችሁ። ቤት ፈላጊዎች፣ ቤት ሻጮች እንዲሁም ጠቅላላ ስለ ቤት መረጃ ማወቅ የምትፈልጉ በውጭም በሀገር ውስጥም የምትኖሩ ሁላችሁም በያላችሁበት ሰላምታ ይድረሳችሁ። ዛሬም ከጠቀሟችሁ ከሆኗችሁ ብዬ ያሰብኳቸውን ከተለያየ አካባቢ ዋጋቸው ተስተካክሎ ለሽያጭ ከቀረቡት ቤቶች አምስት ቤቶችን ይዤላችሁ መጥቻለሁ። እናንተም እነዚህ መረጃዎች በጥሞና ተከታትላችሁ ደስ ያላችሁትን ቤት ዋጋው ደግሞ አብራችሁ የሚሄደውን መግዛት እንድትችሉ በጥሞና እንድትከታተሉ እየጋበዝኩ like በማድረግ እይታችሁን እንድትጀምሩ በአክብሮት እጠይቃችኋለሁ። ዛሬ ካቀረብኳቸው ቤቶች መሃል አብዛኞቹ ፎቆች ሲሆኑ ዋጋቸው ደግሞ በጣም አሪፍ አሪፍ ስለሆነ ጅምር ቤትም ይገኛል። በሂደት የምትሰሩት እያንዳንዳቸው ደግሞ የተሟላ ፋይልን ይዘው ለሽያጭ የቀረቡ ቤቶች ናቸው። እንግዲህ እነዚህም ቤቶች እያንዳንዳቸው ልንገራችሁ። ዛሬ የመጀመሪያ መረጃ ያደረግኩት እንግዲህ ሻጮቻችን በፍጥነት መሸጥ አስበናል፣ ቶሎ ብሸጡልን ብለው አመካከሩን። ታዲያ ይህን ቤት የምናገኘው አያት አካባቢ ሰንሻይን ሪል ስቴት አካባቢ ነው የምናገኘው። Ground plus one የሆነ ቤት ነው። ስፋቱ 250 ካሬ ሜትር ነው። ሰፋ ያለ ግቢ፣ ሰፋ ሰፋ ያሉ ክፍሎችን የምትፈልጉ እንዲሁም compound ውስጥ ገዝታችሁ መኖር ካሰባችሁ ይህ ቤት ይሆናችኋል። መታችሁ እዩት። ተደራዳችሁ ደግሞ በጊዜው ዋጋም እንድትገዙት ስንል እንግዲህ መረጃውን ለእናንተ ይዘን መጥተናል። አራት መኝታ ቤቶች አሉት። ዋና መኝታ ቤቶች እንግዲህ አራት ቆንጆ ቆንጆ ነው የተሰሩ ናቸው። እነዚህም ቤቶች እንግዲህ በጥሩ ሁኔታ ተሰርተው ቀደም ብለው ከተዘጋጁ ቤቶች መሀል ነው የምናገኘው። ታዲያ ሶስት ተጨማሪ ሰርቪሶች አሉት። እንዲሁም ሁለት kitchen ም ተዘጋጅቶለታል። ሁለቱ kitchen እንግዲህ አንደኛው ማብሰያ kitchen የምንለው ሲሆን ሁለተኛው ደግሞ open kitchen ወይም ሳሎን ላይ የምናገኘው kitchen ነው። በአጠቃላይ እንግዲህ የመኝታ ቤቶችም ሆነ በአጠቃላይ እዚህ ግቢ ውስጥ ሶስት መታጠቢያ ቤቶች ተዘጋጅተውለታል። ሶስቱ መኝታ ቤቶች እንግዲህ ቁም ሳጥን የተዘጋጀላቸው እንዲሁም የሁለቱ ሽንት ቤት የጋራ ያላቸው ናቸው። ሁለቱ መኝታ ቤቶች አንደኛው ደግሞ የራሱ ያለው ሲሆን አንደኛው ደግሞ ለሰርቪሶች ቦታ ላይ የተዘጋጀ ሽንት ቤት ሻወር ነው ማለት ነው። በአጠቃላይ እንግዲህ ቤቱ compound ውስጥ ስለሚገኝ 24 ሰዓት ጥበቃ ያለበት ነው። ለመኖሪያ በጣም ምቹና ተወዳጅ site ላይ ነው የሚገኘው። ይህን ቤት እንግዲህ መታችሁ እዩት፣ እጅግ በጣም ትወዱታላችሁ። ከቤቱ ይልቅ የሰፈሩን የ compound ሁኔታ ቤቱን እንድትወዱት የሚያደርግ አንዱ ነው። እያንዳንዱ ግን ቤቱ የተሰራበት material ም ቆንጆ የሚባል ጥሩ ዲዛይን፣ የማይሰለች አይነት አሰራር ነው የተሰራው። ስለዚህ ይህ ቤት 44 ሚሊዮን ብር ጥሪ ነው፣ ድርድር አለው ተብሎ ለሽያጭ ቀርቦላችኋል። ወሳኝ ወሳኝ ገዢዎች ደውላችሁ መታችሁ ማየት ትችላላችሁ። ሌሎች ቤቶችም እንዲዘጋጁላችሁም ቀድማችሁ ደውሉ እያልኩኝ ወደ ሁለተኛው መረጃ እንሄዳለን። ሁለተኛው መረጃ የሚሆነው ደግሞ ground plus three ተደርጎ የተሰራ ይህ የምታዩት ቤት በልስን ደረጃ ያለ ነው። ወጪዎች በእርግጥ አሉት፣ እስከ 90% አካባቢ ተሰርቷል። የ finishing ስራዎች ይቀሩታል። የሲሚንቶ ስራዎች ጥንቅቅ ብለው አልቀዋል። በፍጥነትና በአስቸኳይ ደግሞ ሻጮቹ ማስተላለፍ ይፈልጋሉ። የተሟላ ህጋዊ document አለው። አያት ዲያስፖራ አካባቢ የሚገኝ ነው። 150 ካሬ ሜትር የካርታ ስፋቱ ነው። አቀማመጡ ሁለት መንገድ ወይም L ላይ የምንለው ሲሆን የቤት 18 ሚሊዮን ብር መጥሪያ ዋጋቸው ነው። እንግዲህ ይህን ቤት መታችሁ እዩት። ዲዛይኑ ቆንጆ ነው። ምንም አይነት ወጪ እንግዲህ ቢጠይቅም አሪፍ ዲዛይን ነው። ስለዚህ ይህን ቤት ወደ ስምንት የሚጠጉ መኝታ ቤቶች ተዘጋጅተውለታል። እንዲሁም ሳሎን፣ ሻወር፣ ሽንት ቤት፣ kitchen እያንዳንዱ ሁሉ ነገር አልቋል። የ finishing ስራ ቀጥታ የሴራሚክ የ gypsum board ስራዎችን ነው ከዚህ በኋላ የሚጠበቅባችሁ። አካባቢው ላይም እንግዲህ ቦታዎችን ከፈለጋችሁ በመሰረት ደረጃ እንዲሁም ቦታዎች በ150 ካሬ ሜትር ከ10 ሚሊዮን 500 ሺህ ብር ጀምሮ አሪፍ አሪፍ አቀማመጥ ቦታዎች አሉ። በራሳችሁም መገንባት ብትፈልጉ ያንን መግዛት ትችላላችሁ ማለት ነው። ነገር ግን ይህ ቤት እስከ 6 ሚሊዮን ብር ድረስ ቤቱን ቆንጆና ዘመናዊ አድርጋችሁ መስራት ለመቻል ያን ያክል ወጪ ብታወጡበት እንግዲህ ጥሩ ሁኔታ ነው። ምክንያቱም ጉልበታችሁ ወይም ጊዜን ቆጥባችኋል፣ እንዲሁም አዋጭ ነው ብትገዙት በጣም አሪፍ ዲዛይን ነው። እንግዲህ ይህን ከነገርኳችሁ ዛሬ ወደ ሶስተኛው መረጃ ይወስዳችኋለሁ። ሶስተኛው መረጃ የዛሬው በጣም እንግዲህ ዋጋው ቅናሽ ነው፣ እንዲያመልጣችሁ አትፍቀዱ። እንግዲህ ይህን አትራፊዎችም ተጠቃሚዎችም ብትገዙት ያዋጣችኋል። 72 ካሬ ሜትር ነው። በአዲስ አበባ ውስጥ በአቃቂ ቃሊቲ ክፍለ ከተማ ውስጥ የሚገኝ ነው። እንግዲህ እዚህ አካባቢ በብዛት የታገዱ ወይም የቤቶችን ኦዲት ወይም ቆጠራ እንዳለ ታውቋል። ታዲያ ለረጅም ዓመታት ታግደው የሚገኙ ማህበሮች አሉ። ከነሱ ደግሞ ነፃ የሆኑ ቤቶችን እያጣራችሁ እንድትገዙ መረጃም ካሁን በፊት ማድረስ ይታወቃል። ይህ ቤት ግን ከዛ ነገር ነፃ ነው። 72 ካሬ ሜትር ground ኡ አልቋል። በመጠኑም ቢሆን አልቆ እየተኖረበት ነው ያለው። ወደ ላይ plus two ም ወይም plus three መስራት ትችላላችሁ። 72 ካሬ ሜትር 6 ሚሊዮን 500 ሺህ ብር የመጨረሻ ዋጋው ተብሎ ለሽያጭ ቀርቧል። እሱን መታችሁ እዩ። ሌሎችንም በመሰረትም በ slab ም እንዲሁም ያለቁም skeleton በ finishing ደረጃም ያሉ በርከት ያሉ እጃችን ላይ የተለያዩ የቤት አይነቶች ያሉ መታችሁ ሰፋ ያለ ጊዜ ይዛችሁ ማየት ትችላላችሁ ማለት ነው። ከዚህ በመቀጠል የምወስዳችሁ ወደ ground plus three የሆነ ቤት ነው። ይህ ቤት እጅግ በጣም ሲበዛም ዘመናዊ ተብሎ የተሰራ ቤት ነው። አልተኖረበትም። 94 ካሬ ሜትር ዲጂታል ካርታ የያዘ ነው። እንዲሁም ከቤቶች ቆጠራ ወይም ከኦዲት ነፃ የሆነ ቤት ነው። እንግዲህ ይህን ቤት በውስጡ ወደ ስድስት የሚጠጉ መኝታ ቤቶች ተዘጋጅተዋል። የሴራሚክ ስራው ቆንጆ የተባለ በጣም ዘመናዊ ቤት ነው። እንዲሁም የ finishing ስራዎቹ እንግዲህ በአካባቢው ካሉ እንዲሁም አሁን በጊዜው ዘመናዊ ቤቶች ሆነው ከምናገኛቸው የሚተናነስ አይደለም፣ ቢበልጥ እንጂ። ይህን ቤት እንግዲህ በጣም ቆንጆ ዲዛይን ተጠቅመው ነው የሰሩት። ወሳኝ ቤት ፈላጊ ነን ካላችሁ ይህ ቤት እንዳያመልጣችሁ። ይህን ቤት እንግዲህ ብትገዙት ብዙ ክፍሎች ታገኛላችሁ። እንዲሁም ደስ ብሏችሁ የምትኖሩበት ነው። የመኝታ ቤት አገልግሎቶቹ በጣም በርከት ብሎ የተሰሩ፣ ቁምሳጥን ያላቸው፣ እንዲሁም በሮቹ በጥሩ የእንጨት ስራ የተሰሩ፣ መታጠቢያ ቤቶችም ሻወር ገንዳ የተገጠመ እንዲሁም ቦይለር ያላቸው፣ እያንዳንዱ ነገሮች ጥንቅቅ ብለው የተዘጋጁ ናቸው። ይህን ቤት መታችሁ እንግዲህ ገዝታችሁ ማከራየት ብትፈልጉ እንዲሁም ብትኖሩበት በጣም አሪፍ ነው። የ gypsum board ስራው፣ የቤቱ ከፍታ ምርጥና ዘመናዊ ተብሎ ነው እንግዲህ ያገኘነው። Ground plus three ነው። ዋጋው ደግሞ 19 ሚሊዮን ብር ተብሎ ለሽያጭ ቀርቧል። ምናልባት መጠነኛ ወጪ የሚጠይቅ አሁን ተከራይቶ ያለም እስከ 12 ሚሊዮን ድረስ በ ground plus three፣ ነገር ግን መንገዳቸው ገና ያልተሟላ፣ ብዙ አካባቢው ላይ ገቢዎች የሌሉበት ወይም ነዋሪዎች ያልገቡበት አካባቢ ከ12 ሚሊዮን ብር ጀምሮ በዚህ ቤት ደረጃም ታገኛላችሁ። ነገር ግን ይህ ቤት በቅርብ ቀን የተሰራ ዘመናዊ አሪፍ ዲዛይኖችን እንዲሁም ቆንጆ partition ተጠቅሞ ሰርተውታል። ይህንን ቤት ብታዩት ይጠቅማችኋል፣ ይሆናችኋል ብለን ነው እንግዲህ ለዛሬው ያመጣንላችሁ ማለት ነው። ይህን ከነገርኳችሁ እንግዲህ ወደ መጨረሻው መረጃ ስወስዳችሁ ካሁን በፊት ያቀረብኩላችሁ መረጃ ነው። ነገር ግን ከሆናችሁ አሁንም አልተሸጠም፣ ማየት ትችላላችሁ። እንግዲህ 103 ሺህ ብር በወር ተከራይቶ ያለ ቤት ነው። ከ45 ሚሊዮን ብር ደግሞ የ15 ሚሊዮን ብር ቅናሽ አድርጎ ነው የወረደው። አሁን በዛ መልኩ ነው እንግዲህ ድጋሚ ያመጣንላችሁ። Site ኡ መቼም የማታገኙት እዚህ አካባቢ እንግዲህ ቤቶችን፣ ቦታዎችን እንግዛ ብላችሁ ብትጠብቁ ብዙ ጊዜ ሰዎች ይፈልጉታል፣ አይገኝም። እዚህ አካባቢ እንግዲህ 175 ካሬ ሜትር ሲሆን የምናገኘው ለቡ አካባቢ ነው። ለቡ ከአሹ ስጋ ቤት አካባቢ የሚገኝ ቆንጆና ምርጥ ቤት ነው። እንግዲህ ይህን ቤት በውስጡ ሁለት ሳሎን እንዲሁም ሰባት መኝታ ቤት አለው። ሁለት መኪኖችን ግቢ ውስጥ ማቆም ይችላል። ነገር ግን 24 ሰዓት ጥበቃ compound ውስጥ ያለ ቤት ነው። ግቢ ውስጥ መኪና ማስገባት አይጠበቅባችሁም። በውስጡ እንግዲህ ይህ ቤት አሁን በርከት ያሉ ክፍሎች ያሉት ሁለት kitchen ም ተዘጋጅቷል። የስራ አጋዥ ወይም የሰራተኛ መኝታ ቤት፣ የእንግዳ መኝታ ቤቶችም የተሟሉ ናቸው። በአጠቃላይ ያስፈልጋሉ የምትሏቸው አንድ ቤት ውስጥ ሁሉም ነገሮች ታገኙታላችሁ። ይህን ቤት የተሟላ ፋይል፣ ዲጂታል ካርታ ይዞ የሚገኝ ነው። ምንም አይነት ግብርም ቀሪ ክፍያ የሌለበት፣ የሊዝም ሆነ የጣራ ግድግዳ ግብር ተገብሮ ነው የሚገኘው። የ2016 ወሳኝ ገዢ ነው ለመጣ ሰው እንግዲህ ድርድር የለውም። የመጨረሻ ዋጋ ተብሎ 31 ሚሊዮን ብር ነው እንግዲህ እንዲሸጥ የተፈለገው። ወሳኝ ገዢዎች እንግዲህ መታችሁ አይታችሁ ከሻጮች ጋር ተገናኝታችሁ ደግሞ ምናልባት የሚቻለውን ያክል የዋጋ ማስቀነስ ሂደት እንድትሞክሩ እድላችሁንም እንድትጠቀሙ እንዲሁም ይህ ቤት ብትገዙት ትጠቀሙበታላችሁ ብለን ስላሰብን ነው እንግዲህ ድጋሚ አለመሸጡን ያሳወቅናችሁ። 103 ሺህ ብር ደግሞ ወርሃዊ ገቢ አለው ማለት ነው። እንግዲህ ዛሬ ያቀረብኩላችሁ ውድ አድማጭ ተመልካቾች እነዚህን ይመስሉ ነበር። አብራችሁ ስለቆያችሁ፣ ስለተከታተላችሁኝ፣ like፣ subscribe እንዲሁም share እያደረጋችሁ ስለምትከታተሉኝም ከልብ አመሰግናለሁ። አብዝተን እንጸልይ፣ ተስፋን አንጣ። ሀገራችን ኢትዮጵያን ሰላም ያርግልን። መልካም ጊዜ።